ሰበር ዜና። በዕቅበተ እምነት ላይ እንሰራለን ብለው የሚያስቡና በርካታ followers ያላቸው ኡስታዝ ወሂድና ሙስሊሟ መሰረት ይመር ከእስልምና እምነት የሚያስወጣ ንግግር ተናገሩ። ለዝርዝር ዘገባ እስከ መጨረሻው ተመልከቱ።
ያህዌ አላህ ነው ብለህ ታምናለህ?
አዎ።
أعوذ بالله من الشيطان الرجيم።
ይህ ፍጹም ስህተት የሆነ ኩፍር የሆነ ንግግር ነው።
ያህዌ አላህ ነው ብለህ ታምናለህ?
አዎ።
በፍጹም አንድ ሊሆኑ አይችሉም። أعوذ بالله من الشيطان الرجيم። አላህን ከእግዚአብሔር ጋር አንድ ከማድረግ በአላህ በራሱ ونعوذ بالله።
መልካም እሺ።
የፈጣሪነትን ድርሻ ጠቅልሎ የያዘው፣ የእግዚአብሔርነትን ገጸ ባህሪ ጠቅልሎ የያዘው ማነው? እግዚአብሔር ነው።
أعوذ بالله من الشيطان الرجيم።
መሲ ስንት የቪዲዮ ሰርታ አይቻለሁኝ እኔ። እንደ አንድ ሙስሊም ያመናል ያ ነገር ማለት ነው። እንደ አንድ ሙስሊም ያናድዳል ከአንድ ሙስሊም ይሄን ንግግር መስማት።
ወልድና መንፈስ ቅዱስ የማን ናቸው? የእግዚአብሔር ናቸው።
أعوذ بالله من الشيطان الرجيم።
ወልድና መንፈስ ቅዱስ የማን ናቸው? የእግዚአብሔር ናቸው። እኛም የእግዚአብሔር ነን።
ይህ ፍጹም ስህተት የሆነ ኩፍር የሆነ ንግግር ነው። አይደለም እኛ ሙስሊሞችን ይቅርና ሰማያትን፣ ምድርን፣ ተራራን ይረብሻሉ። አላህ ተባረከ ወተዓላ ይህንን አስመልክቶ በሱረቱ መርየም ላይ እንዲህ ይላል፣ ተካዱ ሰማዋቱ የተፈጠርነ ሚን ፈውቂህን፣ ሰማያት ከበላያቸው ላይ ልትወድቅ ትቃረባለች። ወተንሸቁ ልአርድ፣ ምድር ሊቀደዱ ሊሰነጠቁ ይቀርባል። ወተኺሩ ልጅባል፣ ተራራ ሊናዱ ይቀርባል። ምን በማለታቸው? أن دعوا للرحمن ولدا፣ አራሕማን ልጅ አለው በማለታቸው የተነሳ ይህ ሊሆን ይቃረባል ይላል። ስለዚህ በስመ አብ ወወልድ፣ በጌታ ስም በልጁ ስም የሚለው ነው። ስለዚህ እኛ ሙስሊሞች ይህ ድምፅ ይረብሸናል፣ እንረበሻለን።
ወልድና መንፈስ ቅዱስ የማን ናቸው? የእግዚአብሔር ናቸው። እኛም የእግዚአብሔር ነን። ስለዚህ በብቸኝነት የሚመለከው ማን ነው? እግዚአብሔር ነው። የኛ
እንደ አንድ ሙስሊም ያናድዳል ከአንድ ሙስሊም ይሄን ንግግር መስማት። በንግግርሽ ክደሻል አንቺ፣ በንግግርሽ ክደሻል አንቺ። ቀልብሽ ላይ ያለውን አላህ ነው የሚያውቀው። ያ ንግግርሽ ግን ከእስልምና አስወጥቶሻል። እንደ አዲስ የመጀመሪያው ሸሃዳ ልትይዥ ይገባል። የተናገርሽው ያንን ንግግር በአደባባይ ስለሆነ፣ ቪዲዮዎች በአደባባይ ስለተሰራጨ በአደባባይ ሸሃዳ ልትይዥ ይገባል።
እያልን ያለነው ወደ ዋናዎቹ ወደ ጳውሎስና ወደ ጴጥሮስ እንመልሳችሁ ነው። እያልን ያለነው ወደ ዋናዎቹ ወደ ጳውሎስና ወደ ጴጥሮስ እንመልሳችሁ ነው።
የክርስቶስ ኢየሱስ ሐዋርያ እንዲሆን ከተጠራው ከጳውሎስ ወደ ቆሮንቶስ ሰዎች፣ እኔ የተቀበልሁትንና ከሁሉ በላይ የሆነውን ለእናንተ አሳልፌአለሁ። ቅዱሳት መጻሕፍት እንደሚሉት ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ፣ በቅዱሳት መጻሕፍት እንደ ተጻፈውም በሦስተኛው ቀን ተነሣ። ወንጌሉም ስለ ልጁ በሥጋ ከዳዊት ዘር ስለሆነ በቅድስና መንፈስ ደግሞ ከሙታን በመነሳቱ የእግዚአብሔር ልጅ መሆኑ በኃይል ስለተገለጠው ስለ ጌታችን ኢየሱስ ክርስቶስ ነው። የሐዋርያው ጴጥሮስ መልእክት አንደኛ ምዕራፍ 1። የኢየሱስ ክርስቶስ ሐዋርያ ጴጥሮስ ከቀድሞ አባቶቻችሁ ከወረሳችሁት ከንቱ ከሆነ ሕይወት የተዋጃችሁት በሚጠፋ ነገር በብር ወይም በወርቅ እንዳልሆነ ታውቃላችሁ። ነገር ግን እናንተ የተዋጃችሁት ነውርና እንከን እንደሌለበት በግ ደም በክርስቶስ ክቡር ደም ነው። እርሱ አስቀድሞ የታወቀ ዓለም ከመፈጠሩ በፊት ሲሆን አሁን ግን በመጨረሻ ዘመን ስለ እናንተ ተገለጠ። በእርሱም አማካይነት ከሞት ባስነሣውና ክብርን በሰጠው በእግዚአብሔር ታምናላችሁ። ስለዚህ እምነታችሁና ተስፋችሁ በእግዚአብሔር ላይ ነው።
ማቴዎስ ወንጌል ምዕራፍ 16 ቁጥር 21 እስከ 23 ሰፍሮ እንደምናየው ራሱ ኢየሱስ ክርስቶስ ወደ ኢየሩሳሌም ይሄድ ዘንድ ከሽማግሎችና ከካህናት አለቆች ከጻፎችም ብዙ መከራ ይቀበልና ይገደል ዘንድ በሶስተኛውም ቀን ይነሳ ዘንድ እንዲገባው ለደቀ መዛሙርቱ አስቀድሞ ሲናገር በደቀ መዛሙርቱ በጴጥሮስ በኩል ይህ ከቶ አይደርስብህም የሚል ተቃውሞ ደርሶት ነበር። ክርስቶስ ግን እንደዛ ሲባል የተናጋሪውን ማንነት አውቆበት ወደ ኋላ ሂድ አንተ ሰይጣን፣ የሰውን እንጂ የእግዚአብሔርን አታስብምና እንቅፋት ሆነብኛል በማለት እግረ መንገዱንም መከራን በመቀበልና ሞቶ በመነሳት የማዳን ዓላማውን የሚቃወም ሰይጣን መሆኑን ገለጸ። ልድገመው። እግረ መንገዱንም ክርስቶስ መከራን በመቀበልና ሞቶ በመነሳት የማዳን ዓላማውን የሚቃወም ሰይጣን መሆኑን ገለጸ። በዚህ አይነት ሙስሊሞች ነቢያቸው መሐመድ ከአላህ ወረደልኝ ባለው በቁርአናቸው አስተምህሮ መሰረት ስለ ኢየሱስ መከራው ከቶ አልደረሰበትም፣ አልተሰቀለም፣ አልሞተም፣ ደግሞም ነቢይ ብቻ እንጂ አምላክ ወይም የእግዚአብሔር ልጅ አይደለም ሲሉት የኢየሱስ ምላሽ ምን ሊሆን እንደሚችል አስቡት።
አልገደሉትም፣ አልሰቀሉትምም።
ወደ ኋላ ሂድ አንተ ሰይጣን፣ የሰውን እንጂ የእግዚአብሔርን አታስብምና እንቅፋት ሆነብኛል።
እና እንግዲህ ኢየሱስ ሰው የሆነበትን ዋና ዓላማ በትንቢተ ኢሳይያስ ምዕራፍ 53 ላይ እንደተተነበየው ስለ በደላችን መከራን ተቀብሎ በእርሱ ቁስል ሊፈውሰን ሲሆን መከራውንም በሚቀበልበት ሰዓት ማቴዎስ 27 ቁጥር 46 ላይ እንደተጻፈው በአረሜክ ኤሎሄ ኤሎሄ ላማ ሰበቅታኒ ማለትም አምላኬ አምላኬ ስለምን ተውኸኝ ብሎ በመዝሙረ ዳዊት ምዕራፍ 22 የተነገረውንም ትንቢት ተፈጻሚ አድርጓል። የመጣው ትንቢትም ለመፈጸም ነውና ኢየሱስ ላይ የደረሰው መከራ በመዝሙረ ዳዊት ምዕራፍ 22 ላይ ከተጻፈው የመከራ ትንቢት አንድ አይነት ነው። ኢየሱስም ያ ትንቢት በእርሱ ላይ እንደተፈጸመ መሆኑን ለማጠቆም ነበር በመዝሙረ ዳዊት ምዕራፍ 22 ቁጥር 1 ላይ አምላኬ አምላኬ ስለምን ተውኸኝ የተባለውን ትንቢት ቃል በቃል የደገመው። እና ለዚያም ነበር ኢየሱስ አምላኬ አምላኬ ለምን ተውከኝ ያለው እንጂ መከራው እንዲቀርለት አልነበረም። ከአብ ዘንድ የመጣበት ትልቁ ዓላማም መከራውን ለመቀበል ነበርና። ኢየሱስ ክርስቶስ እንደ ማንኛውም ሰው ሞቶ አልቀረም። ሞትን አሸንፎ እንደተነሳም በአራቱም ወንጌላት ተመስክሯል። ለማስረጃው ማቴዎስ 28፣ ማርቆስ 16፣ ሉቃስ 24 እና ዮሐንስ 20 መመልከት ትችላላችሁ።
አልገደሉትም፣ አልሰቀሉትምም።
ወደ ኋላ ሂድ አንተ ሰይጣን፣ የሰውን እንጂ የእግዚአብሔርን አታስብምና እንቅፋት ሆነብኛል።
የስቅላት ታሪክ ጭራሽ አልገባችሁም። መጽሐፍ ቅዱስ ላይ ያለው የስቅላት ታሪክ ኢየሱስን የሰቀለው ሰይጣን ነው። ሰይጣን ይዋረድ ዘንድ ደግሞ ፈጣሪ ኢየሱስን በተአምር ከሞት አስነሳው። ይሄ ነው።
እንደ አንድ ሙስሊም ያናድዳል። ከአንድ ሙስሊም ይሄን ንግግር መስማት። በንግግርሽ ክደሻል አንቺ።
ማንን ነው የምታምነው? አንተ ሙእሚን ስትሆን፣ እስላም ስትሆን ምንድን ነው የምትለው? ላኢላሃ ኢለላህ ሙሐመዱን ረሱሉላህ። ላኢላሃ ኢለላህ አውቀናል። ሙሐመድ ረሱሉላህ አላህ እንዲቀበላት ከፈለክ ሽሩጥ አላት፣ ምሰሶዎች አላት። ከምሰሶቹ አንዱ ተስዲቅህ ፊማ አኽበር፣ ነቢያችን የተናገሩት ሁሉ ማመን ነው፣ መቀበል። ለምሳሌ ግድግዳው ነጭ ነው። ሺህ ሰው ሆነን እናየዋለን፣ ነጭ ነው። በአይንህ እያየህ ነጭ ነው። ግን ነቢያችን መጡና ነጭ አይደለም ጥቁር ነው ካሉ ማንን ነው የምታምነው? እነዚህ ሺህ ሰዎች ተሳስታችኋል ትላለህ። ነቢያችን ልክ ናቸው ነው የምትለው። በአይንህ እያየህ ነጭ ነው፣ ግን በአይንህ እያየህ ነጭ ነው፣ ግን ነቢያችን ላ ጥቁር ነው አሉ። ኸላስ የነቢያችን አይን ነው የምታምነው። ይህ ነው ኢማን የሚባለው ወንድሞች።
አሃ፣ በዚህ መሰረት ግድግዳው ነጭ መሆኑ ግልጽ ሆኖ ሳለ ነቢያችሁ መሐመድ ግን ከኋላ መጥቶ አይ ጥቁር ነው ስላለ ብቻ እውነታውን ትታችሁ ነቢያችሁ ያለውን እንዲሁ የምትቀበሉ ከሆነ ስለ ኢየሱስ ክርስቶስም የምታምኑት ነቢያትና ሐዋርያት እንዲሁም መልአኩ አስቀድመው የመሰከሩትን እንዲሁም ራሱ ኢየሱስ ክርስቶስ የተናገረውን ሳይሆን መሐመድ ከ600 ዓመታት በኋላ መጥቶ የተናገረውን ነው የምታምኑት ማለት ነው።
ነቢያችን ልክ ናቸው ነው የምትለው።
ኢየሱስ ክርስቶስ የእግዚአብሔር ልጅ ስላልሆነ ሳይሆን ወይም ተሰቅሎ ሞቶ ስላልተነሳ ሳይሆን ወይም አምላክ ስላልሆነ ሳይሆን ነቢያችሁ ከኋላ መጥቶ አምላክ አይደለም፣ የእግዚአብሔር ልጅ አይደለም፣ ተሰቅሎ ሞቶ አልተነሳም ስላላችሁ ብቻ ነው እንዲሁ የምትቀበሉት ማለት ነው። እውነታውን ክዳችሁ።
ኸላስ የነቢያችን አይን ነው የምታምነው።
እንዴ ነቢያት እኮ አስቀድመው እርሱ ስለ በደላችን ቆሰለ፣ በእርሱ ቁስል እኛ ተፈወስን ብለዋል። ኢየሱስ ክርስቶስም በነቢያት የተነገረውን ትንቢት ከፈጸመ በኋላ የመጀመሪያውና የመጨረሻው እኔ ነኝ፣ ሞቼ ነበር፣ ነገር ግን እነሆ ለዘላለም ሕያው ነኝ፣ በሞትና በሲኦል ላይ ስልጣን አለኝ ብሎ ተናግሯል። መልአኩ ገብርኤልም የመሰከረው በማቴዎስ 28 ቁጥር 5 እስከ 6 ላይ የተሰቀለው ኢየሱስ እንደተናገረው ተነስቷል ብሎ ተናግሯል። ማንን ነው ማመን ያለብን?
ተሳስታችኋል ትላለህ። ነቢያችን ልክ ናቸው ነው የምትለው።
የሐዋርያት ምስክርነት እንዲህ ነው። እኛ ግን የተሰቀለውን የሞተው ይልቁንም ከሙታን የተነሳውን ክርስቶስን እንሰብካለን። ነገር ግን እኛ ብንሆን ወይም ከሰማይ መልአክ ከሰበክንላችሁ ወንጌል የሚለይ ወንጌልን ቢሰብክላችሁ የተረገመ ይሁን ያሉት። የማንን ቃል እንመን?
ተሳስታችኋል ትላለህ። ነቢያችን ልክ ናቸው ነው የምትለው።
እንዴ ቆይ ስታስቡት እንዴት የአንድ መሐመድ ምስክርነት ለዛውም ከኋላ መጥቶ ራሱ ስለ ራሱ በመመስከር አላህ በጅብሪል አማካኝነት እንዳናገረው አድርጎ የተናገረው የክህደት ንግግር አስቀድሞ ከተዘገበው የክርስቶስ ቃል በላይ እንዲሁም ከነቢያት ከሐዋርያቱና ከመልአኩ ምስክርነት በላይ እንዴት በአንድ መሐመድ ንግግር የተነገረው ንግግር ተቀባይነት ይኖረዋል?
ኸላስ የነቢያችን አይን ነው የምታምነው። ይህ ነው ኢማን የሚባለው ወንድሞች።
እንዴ ይሄ ታዲያ ክህደት ካልሆነ የክህደት ትርጉሙ ምንድን ነው?
ነቢያችን የተናገሩት ሁሉ መቀበል ማመን ነው።
We can't get away from the fact that all of us are blind followers, and we have no choice but to be blind followers.
እስላም ስትሆን ምንድን ነው የምትለው? ነቢያችን የተናገሩት ሁሉ መቀበል ማመን ነው።
የአላህና የመልእክተኛውን ዳኝነት አሚን ብሎ መቀበል ለሙስሊሞች አማራጭ የሌላቸው መሆኑንም በይፋ አስተምሮናል። የዙበይርና የዚያ ሰውዬ ታሪክም ይህንኑ ነው የሚያመለክተው።
አንደኛው የእሳቸውን ዳኝነት መቀበል፣ ከዚያ ዳኝነቱ ብቻ መቀበል ሳይሆን በውስጡም ራሱ እንዳይከብደው መሆን፣ ከዚያ እጅ መስጠት እስከሚሰጡ ድረስ ምንም አይነት ተቃውሞ እስከማያሳይ ድረስ። ማንም ሰው አምኛለሁ የሚል ሰው አያምንም ሐታ ዩሐኪሙክ አንተን ዳኛ እስከሚያደርጉ ድረስ፣ በአንተ ዳኝነት እስከሚስማሙ ድረስ፣ ፊማ ሸጀረ በይነሁም በመካከላቸው በተከሰተው ጉዳይ ያንተን ዳኝነት እስከሚቀበሉ ድረስ አማኞች አይደሉም አለ አላህ። ثم لا يجدوا في أنفسهم ከዚያ በውስጣቸው እስከማያገኙ ድረስ ሐረጀን ችግርን በውስጣቸው ዳኝነቱን እንኳን ቢቀበሉ ውስጣቸው ችግር ካለው ሚማ ቀደይት አንተ ከሰጠኸው ዳኝነት ከከበዳቸው አማኞች አይደሉም። ወዩሰሊሙ ተስሊማ እጅ መስጠትን እስከሚሰጡ ድረስ አንተ ለምትሰጠው ዳኝነት እጅህ ይቆረጥ ሰርቀሃል መርሐባ ብሎ እጁን እስከሚሰጥ ድረስ።
አልገደሉትም፣ አልሰቀሉትም።
የስቅላት ታሪክ ጭራሽ አልገባችሁም። መጽሐፍ ቅዱስ ላይ ያለው የስቅላት ታሪክ ኢየሱስን የሰቀለው ሰይጣን ነው። ሰይጣን ይዋረድ ዘንድ ደግሞ ፈጣሪ ኢየሱስን በተአምር ከሞት አስነሳው። ይሄ ነው።
ያናድዳል ከአንድ ሙስሊም ይሄን ንግግር መስማት። በንግግርሽ ክደሻል አንቺ። ቀልብሽ ላይ ያለውን አላህ ነው የሚያውቀው። ያ ንግግርሽ ግን ከእስልምና አስወጥቶሻል። እንደ አዲስ የመጀመሪያው ሸሃዳ ልትይዥ ይገባል።
እምነቱን ለቆ የወጣ ሰው ምን ይሆናል? ጋሬጣ ይሆናል። ሌሎች ወደ እምነቱ እንዳይገቡ እኔም አውቀው ነበር እያለ እንቅፋት ይሆናል። እንቅፋትን ማስወገድ ደግሞ በሸሪዓችን ግዳጅ ነው። ያ ችግር ሊወገድ ግድ ነው። ስለዚህ አላህን መካድ በዚህ አይነት ሁኔታ ላይ ከሆነ ቅጣቱ ግድያ ነው። ቅጣቱ ግድያ ነው።
ልብ ብለሽ ስሚኝ። የተናገርሽው ያንን ንግግር በአደባባይ ስለሆነ ቪዲዮሽ በአደባባይ ስለተሰራጨ በአደባባይ ሸሃዳ ልትይዥ ይገባል።
የስቅላት ታሪክ ጭራሽ አልገባችሁም። መጽሐፍ ቅዱስ ላይ ያለው የስቅላት ታሪክ ኢየሱስን የሰቀለው ሰይጣን ነው። ሰይጣን ይዋረድ ዘንድ ደግሞ ፈጣሪ ኢየሱስን በተአምር ከሞት አስነሳው። ይሄ ነው።
እግዚአብሔር የሁሉ ጌታ በሆነው በኢየሱስ ክርስቶስ በኩል የላከውም የሰላም የምሥራች መልእክት ይኸው ነው።
እያልን ያለነው ወደ ዋናዎቹ ወደ ጳውሎስና ወደ ጴጥሮስ እንመልሳችሁ ነው።
ታላቁ አምላካችንና and our Savior Jesus የኛ አዳኛችን ኢየሱስ ነው ያለው።
ያለውና የነበረው የሚመጣውም ሁሉን ቻይ ጌታ አምላክ፣ ሁሉን ቻይ ጌታ አምላክ፣ ሁሉን ቻይ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል።
የመጀመሪያውና የመጨረሻው እኔ ነኝ። ሞቼ ነበር፣ ነገር ግን እነሆም ለዘላለም ሕያው ነኝ። በሞትና በሲኦል ላይ ስልጣን አለኝ። ይህ በመጀመሪያው በእግዚአብሔር ዘንድ ነበረ። ሁሉ በእርሱ ሆነ፣ ከሆነውም አንዳች ስንኳ ያለ እርሱ አልሆነም። እግዚአብሔር አብም ይህንኑ ሐሳብ ሲያጠናክር በዕብራውያን ምዕራፍ 1 ቁጥር 10 ላይ ስለ ልጁ እንዲህ መስክሯል። ጌታ ሆይ አንተ በመጀመሪያ የምድርን መሰረት አኖርህ፣ ሰማያትም የእጆችህ ሥራ ናቸው።
ታላቁ አምላካችንና and our Savior Jesus የኛ አዳኛችን ኢየሱስ ነው ያለው። ታላቁ አምላካችንና የኛ አዳኛችን ኢየሱስ ነው ያለው።
ለኢየሱስ ይሰግዳሉ፣ ለኢየሱስ ይሰግዳሉ። ቀጥይ፣ ሌላም አለ፣ ሌላም አለ። አንብቢው፣ ቀጥይ፣ አታቁሚ።
ስለ መላእክት መልአኩን መናፍስት አገልጋዮቹን የእሳት ነበልባል የሚያደርግ ይላል። ስለ ልጁ ግን አምላክ ሆይ፣ አምላክ ሆይ፣ አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል።
ስለ ልጁ ምን ይላል? አምላክ ሆይ።
የኢየሱስ ክርስቶስ እግዚአብሔርነትና ፈጣሪ ስለመሆኑ የማያዳግም ማስረጃ።
አላህ ስብሓነሁ ወተዓላ ልጅ የለውም እንጂ ቢኖረው ኖሮ ከሁሉም መጀመሪያ የማመልከው እኔ ነበርኩኝ። قل إن كان للرحمن ولد فأنا أول العابدين أي لذلك الولد ማለት ነው። ያን ልጅ የአላህን ልጅ የምገዛው እኔ ነበርኩኝ። ለምን? لأنه جزء منه፣ ምክንያቱም አላህን የምገዛ ከሆነ አላህ ስብሓነሁ ወተዓላ ደግሞ ልጅ ካለው የእሱ የአላህ ስብሓነሁ ወተዓላ አካል ስለሆነ አላህን ስብሓነሁ ወተዓላ ከመገዛቴ የተነሳ አላህ ስብሓነሁ ወተዓላ ልጅ መኖሩ ሲረጋገጥ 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 ደግሞ አሁንም እንደዚሁ እኔ መጀመሪያ ተገዢ ይሆን ነበር።
እንግዲህ ልብ በሉ፣ ይህ ጥቅስ ሐሳቡ አምላክ ልጅ እንደሌለው ቢገልጽም ልጅ ቢኖረው ግን ለልጁ መገዛት እንደሚገባ ያሳያል። ለልጁ መገዛት እንደሚገባ ያሳያል እንጂ ዛሬ ላይ ሙስሊሞች እንደሚከራከሩት ልጅ ቢኖረው ሁለት አምላክ ይሆኑና ለሁለት አምላክ መገዛት ስለሚሆንብን ልክ አይሆንም ምናምን የሚያስብል ሐሳብ የለውም። እንዲሁ አምላክ ልጅ ቢኖረው ለልጁ መገዛት እንደሚገባ ብቻ ነው የሚገልጸው። አምላክ ልጅ ካለው ለልጁ መገዛት እንደሚገባ ደግሞ ክርስቲያኖችንም የሚያስማማ concept ወይም ጽንሰ ሐሳብ ነው። ጌታችን ኢየሱስ ክርስቶስም እንዲህ ብሏል፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። እኔና አብ አንድ ነን። መንገዱ እኔ ነኝ፣ እውነትና ሕይወትም እኔው ነኝ። በእኔ በኩል ካልሆነ በቀር ወደ አብ የሚመጣ የለም።
የጌታችን የኢየሱስ ክርስቶስ ልደት እንዲህ ነበር።
በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህ በመጀመሪያው በእግዚአብሔር ዘንድ ነበረ። ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳ ያለ እርሱ አልሆነም። ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳ ያለ እርሱ አልሆነም። ቃልም ሥጋ ሆነ፣ ጸጋንና እውነትንም ተሞልቶ በእኛ አደረ። አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን።
ኢየሱስ ክርስቶስ የተወለደበት ሁኔታ እንዲህ ነው። ዮሴፍም ይህን ነገር ሲያስብ ሳለ የእግዚአብሔር መልአክ በሕልም ተገልጦለት እንዲህ አለው፣ እርሱ ሕዝቡን ከኃጢአታቸው ስለሚያድን ስሙን ኢየሱስ ትለዋለህ። ዮሴፍም የተወለደውን ሕፃን ስም ኢየሱስ አለው። የተወለደውን ሕፃን ስም ኢየሱስ አለው።
ሕፃን ልጅ ተብሎ ፈጣሪ አእምሮ የሚቀበለው ነገር አይደለም።
ይህም ሁሉ የሆነው እግዚአብሔር በነቢይ እንዲህ ሲል የተናገረው እንዲፈጸም ነው።
ሕፃን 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 ተወልዶልናልና ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ ኃያል አምላክ፣ ኃያል አምላክ፣ የዘላለም አባት፣ የሰላም ልዑል ይባላል። ለመንግስቱም ስፋት ለሰላሙም ብዛት ፍጻሜ የለውም። ከአሁን ጀምሮ እስከ ዘላለም መንግስቱን በፍትህና በጽድቅ ይመሰርታል፣ ደግፎ በመያዝም ያጸናዋል። በዳዊት ዙፋን ይቀመጣል፣ አገሩንም ሁሉ ይገዛል። የሰራዊት ጌታ እግዚአብሔር ቅናት ይህን ያደርጋል። ስለዚህ ጌታ ራሱ ምልክት ይሰጣችኋል። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች።
አማኑኤል ማለትም እግዚአብሔር ከኛ ጋር ነው ማለት ነው። እርሱ ሕዝቡን ከኃጢአታቸው ስለሚያድን ስሙን ኢየሱስ ትለዋለህ። ዮሴፍም የተወለደውን ሕፃን ስም ኢየሱስ አለው።
እንግዲህ ቅዱስ ጴጥሮስም ከዚሁ አንጻር ነበረ ኢየሱስ ክርስቶስን በስጋ የተገለጠ የሕያው እግዚአብሔር ልጅ መሆኑን መስክሮ ኢየሱስም ያጸደቀለት ማለት ነው።
አይሁዶችም ክርስቶስን እንዲሰቀል የፈረዱበትም በዚህ መልኩ የእግዚአብሔር ልጅ ነኝ በማለቱ ነው። ያው ለነሱ ሰው ብቻ መስሏቸው ስለነበረና እሱ ግን የእግዚአብሔር ልጅ ነኝ በማለቱ ራሱን ከእግዚአብሔር ጋር አስተካከለ ብለው ነው የከሰሱት። ምክንያቱም እሱ የእግዚአብሔር ልጅ ከሆነ ወይም አምላክ ልጅ ካለው ልጁም የአባቱ መለኮታዊ ባህሪ ስለሚኖረው ልጁም ፈጣሪ እንጂ ፍጡር አይሆንምና ነው። እኛ ፍጡራን ደግሞ ፍጡር ላልሆነውና እኔ ብሎ መናገር የሚችል ማንነት ላለው አካል ማለትም ፈጣሪ ለሆነ አካል ልንገዛ የተገባ ነው። ለልጁም ተገዛን ማለት ደግሞ ሁለት አምላክ ወይም ሁለት አገዛዝ አለ ማለት አይደለም። ይህን ግልጽ ለማድረግ ለምሳሌ መጽሐፍ ቅዱሳችንም እንደሚለው እግዚአብሔር ዓለምን ከፈጠረ በኋላ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ እንስሳትንና ምድርን ሁሉ ይግዙ በማለት እንስሳት ለእኛ እንዲገዙ አድርጎ ፈጥሯቸዋል። እና ለምሳሌ በፍጡራን ዘንድ ራሱ አንድ አባወራ በጎች ቢኖሩትና በጎቹ ደግሞ እንስሳት በመሆናቸው በባህሪያቸው ለሰው ተገዢዎች ስለሆኑ ያ አንዱ አባወራ ልጅ ቢኖረው በጎቹ ለልጁም ይገዛሉ። በጎቹ ለልጁም ተገዙ ማለት ደግሞ በአንድ ቤተሰብ ውስጥ እስከሆኑ ድረስ ለሁለት አባወራዎች ለያይተው ወይም ተለያይተው ተገዙ ማለት አይደለም። አንድ አባወራ አንድ ቤተሰብ ናቸውና ልጁ ደግሞ በባህሪ ወይም በምንነቱ ልክ እንደ አባቱ ሰው በመሆን ደረጃ ከአባቱ አያንስም። ሁለቱም በምንነታቸው ሰው ናቸውና ልጁ ሰው መሆኑ እንዲረጋገጥለትም የግድ ቃል በቃል እኔ ሰው ነኝ ማለትም አይጠበቅበትም። በምንነቱ ሰው ለመባል የሰው ልጅ ነኝ ካለ ወይም የሰው ልጅ መሆኑ ከታወቀ በቂ ነውና። እናም በዚህ ምሳሌ ላይ ልክ የአባወራው ልጅ የግድ ቃል በቃል እኔ ሰው ነኝ ሳይል የሰው ልጅ በመሆኑ ብቻ ራሱን በምንነቱ ሰው እንደሚሆነው ሁሉ ኢየሱስ ክርስቶስም ቅድመ ዓለም ከአብ ጋር የነበረና የእግዚአብሔር ልጅ ስለመሆኑ ነቢያትና ሐዋርያት ብቻ ሳይሆኑ አብም የምወደው ልጄ ይህ ነው እርሱን ስሙት ብሎ ከመሰከረለት ደግሞ ክርስቶስ በምንነቱ እግዚአብሔር ነው ማለት ነው። ክርስቶስ የእግዚአብሔር ልጅ ስለመሆኑ ይህን ያህል ተመስክሮለት ግልጽ ሆኖ ሳለ ራሱ ቃል በቃል እኔ እግዚአብሔር ነኝ ካላለ እግዚአብሔር አይደለም ብሎ እግዚአብሔርነቱን መካድ ማለት ልክ የዚህ አባወራ ልጅም የሰው ልጅ በመሆኑ ሰው እንደሆነ እየታወቀ ልጁ ራሱ ቃል በቃል እኔ ሰው ነኝ ካላለ ሰው አይደለም ብሎ እንደ መካድ ነው። የሙስሊሞች ክህደት ይህን ያህል ነው። እናም በዚህ ምሳሌ ላይ ልክ የአባወራው ልጅ የግድ ቃል በቃል እኔ ሰው ነኝ ሳይል የሰው ልጅ በመሆኑ ብቻ ራሱን በምንነቱ ሰው እንደሚሆነው ሁሉ ኢየሱስ ክርስቶስም ቅድመ ዓለም ከአብ ጋር የነበረና የእግዚአብሔር ልጅ ስለመሆኑ ነቢያትና ሐዋርያት ብቻ ሳይሆኑ አብም የምወደው ልጄ ይህ ነው እርሱን ስሙት ብሎ ከመሰከረለት ደግሞ ክርስቶስ በምንነቱ እግዚአብሔር ነው ማለት ነው። እና ስለዚህ አምላክ ልጅ ካለው ለልጁ መገዛት እንደሚገባ የሚገልጸው የቁርአን አያ ክርስቲያኖችንም የሚያስማማ ጽንሰ ሐሳብ ወይም concept ነው። ልዩነቱ ቁርአን ከኋላ ተነስቶ አምላክ ልጅ የለውም ብሎ ይክዳል። ሁሉን ቻይ የሆነ አምላክ ያለ ሚስት ልጅ ሊኖረው ከተቻለውና ያ ደግሞ ፈቃዱ ከሆነ ያለውን እውነታ አሜን ብሎ መቀበል ነው እንጂ አምላክ ለምን ልጅ ይኖረዋል፣ ልጅ ሊኖረው አይገባም ብለን እኛ ልንወስንለትና ልንቃወመው አንችልም። ለአምላክ ልንወስንለትና ልንቃወመው አንችልም።
ስለ ኢየሱስ ክርስቶስ ለማወቅ መጽሐፍ ቅዱስን ያንብቡ።
ስለ እውነተኛው ክርስቶስ ለማወቅ ወይም ስለ እውነተኛው አምላክ ለማወቅ ዘላችሁ ኋላ ላይ የመጣውን የፍቅር ሲዝም መጽሐፍ እንዲሁ እንደማትቀበሉ ሁሉ ከመሐመድም አስቀድመው የተጻፉትን መጽሐፍት መርምሩ እንጂ፣ ከመሐመድም አስቀድመው የተጻፉትን መጽሐፍ መጀመሪያ መርምሩ እንጂ ዘላችሁ ራሱ መሐመድ ከአምላክ እንደወረደለት አድርጎ በራሱ አፍ የተናገረውን ቁርአን መልሳችሁ እንዲሁ እንደ አምላክ ቃል አትቀበሉ።
ስለ ኢየሱስ ክርስቶስ ለማወቅ መጽሐፍ ቅዱስን ያንብቡ።
ይልቁንም ለእውነት በመቆም ከታሪክም አንጻር መቅደም ያለበትንም የ Abrahamic religion መጽሐፍ በማስቀደም መርምሩና መርምሩና እውነትን ፈልጉ። ያኔ እውነትንም ታውቃላችሁ፣ እውነትም አርነት ያወጣችኋል።
ስለ ኢየሱስ ክርስቶስ ለማወቅ መጽሐፍ ቅዱስን ያንብቡ።
ሙሉውን መጽሐፍ ቅዱስ ከኦሪት ዘፍጥረት እስከ ዮሐንስ ራእይ ብናነብ የምንረዳው ከአብ ወልድና መንፈስ ቅዱስ ከሶስቱ አካላት በቀር ደግሞ መለኮት ያለው ወይም የእግዚአብሔር ምንነት ያለው ሌላ አካል የለም። እግዚአብሔር ራሱን በሶስት አካል የገለጠውም እንደ አንድ ቤተሰብ በአንድ አገዛዝ ነው እንጂ በሶስት አገዛዝ አይደለም። ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 8 ላይ እንደጻፈው ለእኛስ ሁሉ ከእርሱ የሆነ እኛም ለእርሱ የሆን አንድ እግዚአብሔር አብ አለን። ሁሉ በእርሱ የሆነ እኛም በእርሱ የሆን አንድ ጌታ ኢየሱስ ክርስቶስም አለን። ጌታችን ኢየሱስ ክርስቶስም እንዲህ ብሏል፣ ልባችሁ አይጨነቅ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ። ይህ ባይሆንማ ኖሮ እነግራችሁ ነበር። የምሄደውም ስፍራ ላዘጋጅላችሁ ነው። ሄጄም ስፍራ ካዘጋጀሁላችሁ በኋላ እኔ ባለሁበት እናንተም ከኔ ጋር እንድትሆኑ ልወስዳችሁ ዳግመኛ እመጣለሁ። እኔ ወደምሄድበትም ስፍራ የሚያደርሰውን መንገድ ታውቃላችሁ። መንገዱ እኔ ነኝ፣ እውነትና ሕይወትም እኔው ነኝ። በእኔ በኩል ካልሆነ በቀር ወደ አብ የሚመጣ የለም። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኋችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እነሆም እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። እነሆም እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ።
ታላቁ አምላካችንና and our Savior Jesus፣ የኛ አዳኛችን ኢየሱስ ነው ያለው። ታላቁ አምላካችንና የኛ አዳኛችን ኢየሱስ ነው ያለው።
እግዚአብሔር መላእክት ለእሱ ይሰግዳሉ፣ ለኢየሱስ ይሰግዳሉ። ቀጥይ፣ ሌላም አለ፣ ሌላም አለ። አንብቢው፣ ቀጥይ፣ አታቁሚ።
ስለ መላእክት መልአኩን መናፍስት አገልጋዮቹን የእሳት ነበልባል የሚያደርግ ይላል። ስለ ልጁ ግን አምላክ ሆይ፣ አምላክ ሆይ፣ አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል።
ስለ ልጁ ምን ይላል? አምላክ ሆይ።
አምላካችን ግልጥ ሆኖ ይመጣል፣ የበጉትም በሙሉ ያይታል። ዝም አይልም ይፈርዳል